ዜና live ላይ ሲተላለፍ በእርግጠኝነት ማንም ሰው ምንም ሊፈጠር አይችልም ብሎ መናገር አይችልም። ዛሬ ይዘንላችሁ የመጣነው የቻናላችን ቤተሰቦች ዓለማችን ጉድ አያልቅባት። ዓለማችን ላይ በየጊዜው ምን እየተሰራ መሆኑን በእርግጠኝነት ማወቅ የማይቻል ሲሆን ዛሬ የምናሳያችሁ የዓለም ሕዝብ እንዳያያቸው የሚፈለጉ በድንገት live ላይ የተላለፉ ቪዲዮዎችን ነው። ብርሃናማው ትዕይንት። ይህ ትዕይንት የተፈጠረው ራሻ ውስጥ ሲሆን ከየት እንደመጣ የማይታወቅ ብርሃን አጠገቧ አካባቢ ላይ እንዲህ በርቶ እንደ ቀልድ አልፎታል። ጋዜጠኛዋ በመገረም ውስጥ ሆና በሮ ሄደ ብላለች። እንደምታዩት ከመጠን በላይ የሆነ ብርሃን ሲሆን ምናልባትም editing ነው ልትሉ ትችሉ ይሆናል። ይሄ ነገር ግን special effect አይደለም። ምክንያቱም live ላይ ቪዲዮ እየተቀረጸ ይህን ያህል special effect በ light መጠቀም አይቻልም። ይህ ነገር የተፈጠረው ከ7 ዓመት በፊት ሲሆን በአሁን ጊዜ እንኳን ያን ያህል የ editing system የተሻሻለ አይደለም። ይሄ ቪዲዮ live ላይ የ Russian TV ከታየ በኋላ በመላው ራሻ መነጋገሪያ ሆኖ social media ላይ ቪዲዮን ተቀባብሎታል። ይህ ነገር ምን ይሁን? ብዙዎች አስተያየት እንደሰጡት አንዳንዶች መላእክት ነው ይላሉ፣ አንዳንዶች ደግሞ alien ኦች ሊሆኑ ይችላሉ ይላሉ። እስከ ዛሬ ድረስ በእርግጠኝነት ጥያቄው መመለስ አልተቻለም። ማን ያውቃል፣ መላእክት ሊሆንም ይችል ይሆናል። ምናልባትም በሀገራችን እንደዚህ አይነት ነገር ብዙ ጊዜ ተፈጥሮ ሊሆን ይችላል። ሰዎች ይህን ነገር ቢያዩም ማረጋገጫ ቪዲዮ ወይም ሌላም ነገሮች ስለሌለ ይህን ነገር አይቻለሁ ቢሉ ላይታመኑ ይችላሉ። አይታችሁ ከሆነ comment ኡ ላይ አሳውቁን። ለእናንተ ምንም ማለት ሲሆን like፣ subscribe ማድረጋችሁን እንዳትረሱ። የጠፋችው ሴት አስባችሁታል? ፊት ለፊት እያያችኋቸው ተሰልበው ሲጠፉ ምን ሊሰማችሁ ይችላል? ይሄም የ TV channel ላይ የተፈጠረው ይሄ ነው። መቀመጫውን እንግሊዝ ውስጥ ያደረገ የ TV channel ሲሆን 2016 ላይ ነው ይሄ ነገር የታየው። Live ላይ የታየ ሴትዮዋ ሳይታሰብ ተሰልባ ጠፍታለች። ማስረጃዎችን ማጥፋት አይቻልም። ዓለም ሕዝብ አውቋታል ይሄን ነገር። Interview boring ቢሆንም ሳይታሰብ ታየው ነገር በሚሊዮኖች የሚቆጠሩ ሰዎች ቪዲዮን ተቀባብሎታል። አንድ ሰከንድ ወደ ኋላና አንድ ሰከንድ ወደፊት አርጋችሁ ስታዩት ሴትዮዋ ተሰልባለች ከቦታው ላይ። እስከ ዛሬም ድረስ ቢሆን ሴትዮዋ ተመልሳ እንዳልታየች ተረጋግጧል። እና ይሄን ነገር ምን ልትሉ ትችላላችሁ? አንዳንዶች Matrix ፊልም ልቦለድ ላይ እንዳለው ልክ እንደ ታሪኩ ይዘት አይነት እንደዛው ነው ይላሉ። እናንተ ምን ይመስላችኋል? ተጠርጣሪው ዘጋቢ። አንዳንዴ ጋዜጠኞች የሚገጥማቸው ነገር አይታወቅም። በጦርነት ቦታ አደገኛ የሆኑ ታሪኮችን ሲዘግቡ ምንም ሊፈጠር ይችላል። እኛ ፊልም እያየን ቢመስልም ይሄ የእነሱ የሚዘግቡት ታሪክ ትክክለኛ፣ በትክክልም ህይወታቸውን ሰጥተው ነው። ጋዜጠኛው የሚዘግብበት ቦታ አስፈሪና አደገኛ ነው። ነገር ግን ጋዜጠኛው live ላይ እየዘገበ ብዙ ሰዎች እንደጠረጠሩት ከኋላው የሚነዳው ሹፌር በግድያው ላይ እጁ እንዳለ አስበው ከዛ ቦታ ላይ ርቆ ሳይሄድ ቶሎ ብለው ለፖሊስ አመልክተዋል። ሰውየውን በቁጥጥር ውስጥ ውሏል። ነገር ግን ሹፌሩ ጋዜጠኞቹ live ላይ መሆናቸውን አላወቀም ነበር።
Still a lot of questions to be answered here, Jake, but Jake, are you okay?
ጋዜጠኛውም እየዘገበ በድንጋጤ ዘሎ ከካሜራ ውስጥ ነው የወጣው። ሰዎች ከሰጡት አስተያየት መካከል ዜናውን interesting ለማድረግ ይመስላል፣ ግን ልብ ብላችሁ ስታዩ ጋዜጠኛው በጣም ፈርቶ ነበር። በድንጋጤ ነው ዘሎ ከካሜራ ውስጥ የወጣው። ስቱዲዮ ዘጋቢዎችም እሱ ሲደነግጥ እያዩት ለህይወቱ ነበር የፈሩት። ምናልባት ሹፌሩ ይሄን ያደረገበት ምክንያት ጋዜጠኞቹን live ላይ ለመበጥበጥ ነው የሚመስለው። የጋዜጠኝነት አደገኛ ስራዎች መካከል ምርጫዎች መካከል የአየር ንብረት ዘገባ ሲሆን አብዛኛው ጊዜ ለየት ያለ የአየር ንብረቶችን ለመዘገብ ሊፈጠር ይችላል። በሚዘግቡበት ሰዓት ላይ ለየት ያለ ትዕይንት በካሜራቸው ለማስገባት ሲል ምንጊዜም ታይቶ የማይታወቅ ለየት ያለ ነገር በድንገት ተፈጥሯል። አንድ ቀን የአሜሪካን የፎክስ ኒውስ ዘጋቢ ማክስ የተባለ ጋዜጠኛ በድንገት ሳያስበው በሚሳኤል የተመታ ቦታ የሚመስል መብረቅ ከአየር ላይ በአስደንጋጭ ሁኔታ በቅጽበት ውስጥ ተከስቷል። የዚህኛው ፍንጣሪ እንኳን ጋዜጠኛውን በድንገት ቢመታው እስከ መጨረሻው ሕይወቱን ያጣ ነበር። ብርሃኑ የተከሰተው ከማክስ ትንሽ ራቅ ብሎ ነበር። ነገር ግን እዛ አካባቢ ላይ በድንገት እግረኛ ቢኖር ኖሮ ውሃ ስለሆነ አካባቢው በኤሌክትሪክ ተያይዞ አደጋ ይደርስባቸው ነበር። ይህ ጋዜጠኛ እየዘገበ እያለ በድንገት ሳያስበው ከኋላ መኪናው balance ኡን ስቶ ወደ እሱ ሲመጣ በድንገት አይቶት እድለኝነቱ ጋዜጠኛውም ካሜራማኑም በድንገት ለጥቂት ህይወታቸው ተርፈዋል።
And confusing situation for
የሄሊኮፕተሩ ታምር። የኤንቢሲ ዘጋቢ እንደ normal ጊዜው የአየር ላይ የሄሊኮፕተር ዘገባ ሄሊኮፕተር እየሄዱ እየዘገቡ እያለ ሄሊኮፕተሩ እንደ ድንገት balance ኡን አጥቶ ወድቋል። እድለኛነታቸው አወዳደቁ የተመቻቸ መሆኑን ማንም ሰው አልተጎዳም። ታሪካችን የተመዘገበ ምርጡ የ live ላይ ትዕይንት ነው። ዓለም ላይ መነጋገሪያ የነበረ ነገር ነው። ነገር ግን እኛ ሀገር ላይ ላይታወቅ ይችላል። የካቶሊክ እምነት 1.4 ቢሊዮን ሰዎች ተከታይ ሲኖራቸው ፖፑ መግለጫ ይሰጣሉ አንዳንድ ጊዜ። እናም live ላይ ፖፑ መግለጫ እየሰጡ ሳይታሰብ እንዲህ ተሰውረዋሉ። አንዳንድ ሰዎች ይሄ ነገር editing ነው ወይም fake news ነው ይላሉ። ነገር ግን ይሄ ነገር ብዙ ጊዜ መግለጫ ፖፑ ሲሰጡ live ላይ ነበር የሚተላለፈው። ይሄም እንደሌላው ቀን ነበር live ላይ የተላለፈው። አንዳንዶች ፖፑ አይደለም ይላሉ። አንዳንዶች ደግሞ በኮሮና pandemic ሰዓት ስለነበረ ውጭ ላይ መሆን ስለማይፈልጉ እንደ ድንገት ተሰልፈው ይላሉ። ከዚህ ቀደም እንደነበረው ቪዲዮ The Matrix ፊልም ላይ እንደምናየው ትዕይንት ነው ይላሉ። የዛምቢ ማስጠንቀቂያ። አሜሪካን የቴሌቪዥን ጣቢያዎች ላይ አሜሪካን ከራሽያን ጋር ወይ ከአንዳንድ ሀገሮች ጋር ምናልባትም ወደ የኑክሌር ተኩስ ወደ እሷ ከተተኮሰ ቴሌቪዥን ጣቢያዎቿ እንደዚህ አይነት alarm ኦችን ታሰማለች። ህዝቡም ይህን ነገር ስለሚያውቅ አንዳንድ ሰዎች 911 ሲደውሉ ይህ ነገር ውሸት እንደሆነ አረጋግጠውላቸዋል። ነገሩ ሲጣራ የቴሌቪዥን ጣቢያው hack ተደርጎ ነበረ። ነገር ግን
Civil authorities in your area have reported that the bodies of the dead are rising from their graves and attacking the living. Follow the messages on screen that will be updated as information becomes available.
በሺዎች የሚቆጠሩ ሰዎች ይሄኛውን የቴሌቪዥን ጣቢያ እያዩ ስለነበረ በዛን ሰዓት መቆሚያ መቀመጫ አጥተው ነበረ። እናም የዛምቢ የሞቱ ሰዎች ተነስተዋል። እናም ተዘጋጁ ተብሎ ነበረ። የምርም መስሏቸው ነበር፣ ምክንያቱም በቴሌቪዥን መሆኑ እውነታውን ያሳምነዋል። ነገር ግን ሶስት ጥያቄዎችን እንጠይቃለን። ማን ያደረገው? ለምንድን ነው ያደረገው? እንዴትስ ነው ያደረገው? ይህን ነገር ለመደባበቅ እንኳን ቢሞክሩ መደባበቅ አይቻልም። ምክንያቱም ከ3 ዓመት በፊት የአሜሪካ military ስለዚህ ነገር አንዳንድ ነገር አውርቶ ነበረ። እናም ይሄ ነገር ተፈጥሮ እንኳን ቢሆን ቀድሞ እርምጃ ወስደው አጥፍቷቸው ሊሆን ይችላል። ህዝቡ እንኳን ባያውቅ እነሱ የሚያውቁት የሆነ ነገር አለ። የዋይት ሀውስ ghost። ከረጅም ጊዜያት በፊት ኦባማ በስልጣን ላይ እያለ ሴሪያ ውስጥ ስላለው ነገር መግለጫ እየሰጠ ሳይታሰብ እነሱ ከቆሙበት ከኋላ መስታወት ላይ የሆነ ghost የሚመስል ሰው ታይቶ ነበር። ፊቱ ሲታይ የሰው ቢመስልም የሆነ ነገር ትክክል እንዳልሆነ ያስታውቃል። የአሜሪካ ፕሬዚዳንቱ፣ በአሁኑ ሰዓት ያለው የአሜሪካ ፕሬዚዳንት ባይደን፣ እሳቸው ጀርባ ሆኖ ዓለምን ማን እንደሚያሽከረክራት ተጠይቀው ምርመራ ተደርጎባቸው ነበር። ምክንያቱም ደግሞ አንዳንድ ነገሮች ሲናገሩ እጃቸው ላይ የሆኑ ተተክሎባቸው ነው የሚመስለው፣ ወደ ኋላ እያሉ ያወራሉ። በዛ ምክንያት ምርመራ ተደርጎባቸው ነበር። ባለስልጣኖች ምርመራ እንዲደረግ አስደርገዋሉ። እናም ከዚህ በፊት ghost የመሳሰሉ ነገሮች ዋይት ሀውስ ውስጥ እንዳሉ ብዙ ሰዎች ተናግረዋል። ከዚህ በፊት 2009 ላይ የአሜሪካ ጣቢያ ላይ የኦባማ ሚስት የአሜሪካ show ላይ ቀርባ እንዲህ ብላ ተናግራለች። መኝታ ክፍላቸው እንደተኙ የሆኑ ድምፅ ሰምተው ነበር። Ghost ነው ብለው ቀልደዋል። ነገሩን ለመሸፋፈን ይመስላል። ረጅም ጊዜ በፊት የነበሩ የአሜሪካ ፕሬዚዳንት ሃሪ የተባለ፣ ጠቅላይ ሚኒስትር ዊንስተን የተባለ ሰዎች፣ እነዚህም ፕሬዚዳንቶች ከዚህ በፊት ዋይት ሀውስ ውስጥ ghost እንዳዩ ተናግረው ነበር። የመጀመሪያ ጊዜ አይደለም። አስደንጋጩ interview። ጋዜጠኛዋ ለየት ያለ ታሪኮችን በመዘገብ ስትታወቅ አንድ ጊዜ ዋሻ በመሰለ ቦታ ላይ ገብታ ጎዳና ላይ የሚኖሩ ሰዎችን ስትጠይቃቸው በድንገት ዋሻ የመሰለ ቦታ ላይ ሄዳ ቀረብ ብሎ ስትጠይቀው ጥያቄውም መካከል እዚህ ዋሻ ውስጥ ከአንተ ጋር ሌላ ሰው ይኖራል ብለህ ስትጠይቀው በሚያስፈራ እንዲህ ብሎ ነግሯታል። በአስፈሪ የሆነ ድምፅ። ሰውየው በጣም ሙሉ ለሙሉ ሰውነቱ በጭቃ የተጥለቀለቀ ሲሆን ይሄ ነገር ዝም ብሎ ሊመስላችሁ ይችላል። ነገር ግን ይሄ ነገር መንፈስ ይሁን ምን ይሁን አይታወቅም። ከዚህ በፊት እሱ ስላወራውና እሱ ስለሚመስለው ነገር ፊልም ተሰርቷል። ዓለማችን ከጊዜ ወደ ጊዜ ነገሮች በፍጥነት እየሄዱ ሲሆን፣ በፍጥነት እየተፈጠሩ ሲሆን ሳይታወቅ ምን ሊፈጠር እንደሚችል ማንም የሚያውቅ ሰው የለም። ነገር ግን አንዳንዴ ከ fiction ና ከአስፈሪ መጽሐፎች የባሰ ትክክለኛ ህይወት በጣም የባሰና አስፈሪ ነው። ማንኛውም ነገር ቢፈጠር ከመጠን በላይ እንዳትደነግጡ፣ ራሳችሁን እንድታዘጋጁ በትንሹም ቢሆን የረዳችሁ ይመስለኛል። ይህ ቪዲዮ ለእናንተ ምንም ማለት ሲሆን ለእኛ ትልቅ ጥቅም አለው። አስገራሚና ሊያዝናናችሁና እጅግ በጣም ሊጠቅማችሁ የሚችል መረጃዎችን ሁልጊዜ ወደኋላ ሳንል እንሰራላችሁ ሲሆን like ማድረጋችሁን፣ subscribe መግጨታችሁን እንዳትረሱ እናስታውሳችሁ። እናመሰግናለን። ከነዚህ ቪዲዮዎች መካከል የትኛው አስፈሪ ቪዲዮ ይመስላችኋል? Comment ላይ እስቲ አሳውቁን።